ያደረግሽው ከዛ አስቀጥይ ካለ ነገሩ ችግር የለም። የሚገባው ይግባና የሚቆረጠውን ነገር እንቆርጠዋለን። ችግር የለም። በእጃችን አይደል ችግር ካለ ምናምን የለም። ስለዚህ ሰላም ጤና ይስጥልን ክቡራትና ክቡራት አድማጭ ተመልካቾቻችን፣ አክብሮት ሰላምታ ይድረሳችሁ። እንግዲህ ባለፈው ጥቁር እንግዳ ክፍል አንድን ይዤላችሁ ቀርቤ ነበር። ዛሬ ደግሞ ክፍል ሁለትን ይዤላችሁ ከተፍ ብያለሁ ማለት ነው። ከች በኮረኮንች ውድ አድማጮቻችን ወዳችሁና ፈቅዳችሁ መርጣችሁ ስለምታዳምጡኝ ከወዲሁ ምስጋና ልባዊ ነው ለመላው የብሩክ Entertainment YouTube channel ቤተሰቦች ማለት ነው። ስለዚህ ጥቁር እንግዳ ክፍል ሁለት ምን እናነሳለን ሲባል ባለፈው የጀመርናቸውን ሀሳቦች መቋጫ እንሰጣቸዋለን ማለት ነው። በህይወት ውስጥ መውደቅ ማለት ምን ማለት ነው? እግረ መንገዱን ደግሞ የአካል ጉዳተኝነት ማለት ምን ማለት ነው የሚለውን የታሪኩ ባለቤት አጠገባችን ስላለ እንግዳዬ፣ ብዙ ሰዎች አካላቸው ሲጎል አበቃ፣ ሄደ፣ አለቀ፣ ተደመደመ ብለው ስለሚያስቡ እሱም እውነት እንደዚያ ያስብ ይሆን? አንድ ሰው አካሉ በመጉደሉ ምክንያት ከሌሎች ሰዎች ይጎድል ይሆን? ከሚያስበው ዓላማ ይደናቀፍ ይሆን? ወደፊት ከሚሮጥበት ሩጫ የሚያቆመው ነገር ይኖር ይሆን? የሚሉ የተለያዩ ሀሳቦችና ጥያቄዎችን እያነሳን መልስ የምናገኝበት ነው ማለት ነው። በተለይ በተለይ ደግሞ የእውነትም አንድ አካል ጎደለ ማለት ህይወታችን በቃ አለቀ ማለት ነው፣ ተደመደመ፣ ከዚህ በኋላ ጨለማ ነው ብለው የጨለምተኝነት ሀሳብ ለሚያራምዱ ሰዎች ትልቅ ትምህርት ሊሆን ይችላል ብዬ አስባለሁ። ምክንያቱም ሀይሚ በዚህ በኩል በጣም ጠንካራ ነው። ብዙ መንገዶችን አልፏል። ወደፊት ደግሞ ብዙ መንገዶች ይቀሩታል። ካለፋቸው ተነስቶ ወደፊት ደግሞ ሌሎች መንገዶች በምን አይነት መንገድ ማለፍ አለብኝ የሚሉትን ሀሳቦች ይነግረናል ማለት ነው። ስለዚህ ከዛ አስቀድሜ ግን ለመላው የእስልምና እምነት ተከታዮች እንኳን ለታላቁ የሮመዳን በዓል የጾም ፍች በሰላም አደረሳችሁ። ምንድነው ኢድ ሙባረክ ብያለሁ ማለት ነው። ሀይሚ ደግሞ ይጨምርልኛል። ስለዚህ ወደ ሀይሚ ልውሰዳችሁ።
እሺ፣ እናመሰግናለን። በጣም ነው ያጧጧፍከው። በቃ ወኒ ሞራል ምናምን ሰጥተዋል። እኔም እንዳንተ ባልሆንም ያው እንኳን ለሮመዳን የጾም ፍች፣ ሮመዳን ከሪም ነው የሚባለው መሰለኝ። ኢድ ሙባረክ ብለናል። እንኳን አደረሳችሁ ብለናል። መልካም
ረመዳን ከሪም ሲጀመር ነው መሰለኝ። ከዛ ሲጨረስ ደግሞ ኢድ ሙባረክ።
አይቀየሙንም። ያው የእምነቱ ተከታዮች በደንብ ስለሚያውቁት ያስተካክሉልናል።
ቤተሰብም
ቤተሰብ ነን። ያው ሰው የሚኖርበትን ነው የሚመስለው። ለዛ ነው ይቅርታ እንጠይቃለን። በደንብ አስተካክለን ምን ብለን ነበር መምጣት ያለብን እና ሰላም ጤና ይስጥልን። እንደምን አላችሁ ክቡራትና ክቡራን ውድ ፕሮግራማችን ተከታታዮች፣ ቪዲዮአችን የምትመለከቱ፣ ያው በደስተኛነት እንደሆነ እንደምታዩት እናስባለን። ደስ ካላላችሁና የሚያስቀይም ነገር ካለ ደግሞ አስተያየትን መስጠት ይቻላል። አስተያየትን የማያስተካክል ሰው ከራሱ አይማርም እና እኛ ለመማር ነው የመጣ ነው። Fresh ም ስለሆን ከ fresh ከመሆናችን አንጻርም ስህተቶች ካሉ ስህተቶቻችን እንድታርሙን እንፈልጋለን። ለዛ ነው እናንተ ደጋፊዎቻችን እንድትሆኑ ጥሪ የምናደርገው፣ ወደ እናንተ የምንቀርበው። ሰው ከነ ስህተቱ ነው የተፈጠረው። ስህተቱን የሚቀርፈው በሰው ነው። የሰው ልጅ ያው እንደሚታወቀው ጓደኛ መስታወት ነው ይባላል።
እውነት ነው።
ጓደኛ መስታወት ነው። የኛ ጓደኞቻችን ቤተሰቦቻችን ናችሁ። ስለዚህ እንደምን አላችሁ? እንዴት ቆያችሁ? በጣም ደስ የምትሉ፣ በጣም የምታምሩ፣ ሁለ ነገራችሁ የሚወደድ ደንበኞቻችን ሁሉ
ቤተሰቦችን ከብ ከብ አድርጎልኛል። እንግዲህ የምትወደዱ፣ የምትናፈቁ፣ የምትፈቀሩ ናችሁ ተብላችኋል። እንግዲህ ይድረሳችሁ አድናቆታችን ማለት ነው። እሺ ሀይሚዬ፣ ያሳለፍናችሁ እንግዲህ ብዙ በዓሎች አሉ። የዛሬ ሳምንት ፋሲካን አሳልፈናል። በስምንተኛ ቀናችን ዛሬ ደግሞ ዳግሚያ ትንሳኤን ትላንትና አብረን አክብረናል። የጋበዘው ማን ነው? አንተነህ እኔ ነን። እሱ ወደፊት ይጣራል። አጣሪ ኮሚቴ
እናቋቁም።
አጣሪ ኮሚቴ ስል ግን ምን ትዝ አለኝ መሰለህ? አንድ ኮሚቴ ነበርና በኃይለ ሥላሴ ጊዜ ጃንሆይ ኮሚቴው በአግባቡ ስራውን እየሰራ አይደለም እና ምን ይሻላል ሲባል ኮሚቴ አቋቁመን እናየዋለን ነው ያለው። እና ለዛኛው ኮሚቴ ሌላ ኮሚቴ እና ጥፋት ሲጠፋ ጥፋቱን ለማስተካከል ሰው መርጦ ጥፋቱን እንዲስተካከል ማድረግ የግድ ነው ማለት ነው። እና ስለዚህ እንዴት አለፉ እነዚህ በዓሎች?
በትክክል። በዓል ደስ ይል ነበረ። የኛ በዓል ያው የሁዳዴ ጾም ከገባ ጀምሮ በዓል ነው። በየሳምንቱ የተለያየ ስያሜ የተሰጣቸው እሁዶችን አሳልፈናል። እነዛ ሁሉ በዓል ናቸው። ሰሞነ ሕማማትን አሳልፈናል። የጸሎተ ሐሙስን በዓል በጉባን ንፍሮ በዳቦ አሳልፈናል። ሲቀጥል ደግሞ ስቅለትን፣ የሚገርም ስለ ስቅለት ሳስብ ብዙ ነገር ደስ የሚለኝ ነገር አለ ብሩኬ።
መልካም ግን እንትን ማለት ያው ለአንተ በጣም ከመጨነቅ የተነሳ ጭራ ይዣለሁ። ከአንተና ከኔ በእድሜ ማን ነው የገፋው? ጭራ የሚያስፈልገዋል ነው።
አይ ምንድን ነው የሚባለው፣ እድሜ እንትን የሚል ኢትዮጵያ ውስጥ ገብቷል እና ስፖርተኞች ጋር አዎ፣ በዛ ካልተመረመርን በቀር እንግዲህ እኔም ጺም አደግ ብሏል። እንግዲህ እንደምታዩ ፊት የጸጉር ለብሷል። ሸበቱን ራሱ ሳላጠ
ከሆነማ በጢሙ ከሆነማ እኔ ማለት ነው አሁን ቢከራኝ እውነቴን ነው እንትን ነው።
ምንድን ነው?
የኔ አሁን ቢከራይ ያወጣል። እውነቴን ነው።
ስንት ይሆናል?
አይ፣ አንተ እንኳ ትልቅነት የሚያስታውቀው ምን መሰለ? አንድ ሰው ምን አለኝ ስለ አንተ አወራው፣ አንድ እሱ እኮ በጃንሆይ ጊዜ ለስራ አስጋጅነት የታጨ ነበረ፣ ለዛ ነው ራሱ የተመረጠው።
ሂድና ጅራት ከኋላ ይመጣል አሉ። በለኝ በለኝ። እሺ።
የኔ ራስ ደግሞ ፀጉሬ እንዳለ ነው። እስኪ አዎ እንዳለ ነው። አይ።
አሸጋ ነው ከመከም ጎፈሬ፣ አንተ ልጅ ጎፈሬ ጎፈሬ ተው ብቅ በል ዛሬ፣ አንተ ልጅ ከመከም ከመከም። አይባቅው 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 በእናትህ በስመ አብ። ለማንኛውም የስቅለት በዓል ላይ ነበርክ መሰለኝ።
አዎ፣ የስቅለት በዓል ደስ የሚለኝ ምን እንደው ታውቃለህ? አርብ ቀን ከመሆኑ አንጻር ሙስሊምና ክርስቲያኑ thank you, thank you።
ሰው ባለው ነው እንግዲህ።
አመሰግናለሁ። እንግዲህ እንዴት ነው እንግዲህ በእድሜ አዛውንቶች ካያችሁ እንዲህ ነው የሚደረገው። እንደዚህ ነው ወይ ገረፍ?
ለዛ ያብቃል።
በጣም ደስ ይላል በእውነት።
ረጅም እድሜና ጤና ይስጥ።
የሚገርም ይሄን ባህር ዛፍ በጣም ነው የማውቀው። አሁን አሁን ጠፍቶኝ ነበር እንኳን
ለመድኃኒትነት ያገለግላል። ነገር ብዙ ሰዎች በተለይ ከተማ አካባቢ ያሉ ሰዎች አያገኙትም እና ወደ ገጠር አካባቢ ሲሄዱ ወደ ገጠር አካባቢ ሲሄዱ ይዘውት ይመጣሉ እና በጣም ደስ የሚል ነው።
እኔ ራሱ ረስቼው ሽታው ደስ ሲል
ቆንጆ ሽታ ነው ያለው። ሽታው ለእናንተም እየደረሳችሁ እንደሆነ ተስፋ እናደርጋለን። ወደ አፍንጫችሁ ጠጋ አድርገው ይኸው የኔ ያው ነው በቃ። አዎ እኔ ማለት እናንተ ናችሁ። ጥጃ ጠባ ከሆድ ገባ ነው። ስለዚህ በቃ ደርሳችኋል። ስለዚህ ከስቅለት ላይ ነበር። ስቅለት በዓል ነው።
አዎ እና አርብ መሆኑ ነው በጣም የሚገርመኝ። በዛች ቀን ደግሞ ከአመታት አንድ ቀን፣ ከአንድ አመት ውስጥ አንድ ቀን ሙስሊምም ክርስቲያኑም ፈጣሪው ጋር ለመገናኘት በአንድ የሚሰግድበት ቀን ነው እና በጣም መገጣጠሙ አያስገርምም?
መገጣጠሙ በነገራችን ላይ እኛ እኮ ቢገጣጠም ግን ብዙ ደስ ይላል። በእርግጥ ግን ብዙ አይደንቅም። ምክንያቱም አንድ ክብ ኖሮ እዚህኛው ክብ ላይ ቤተክርስቲያን፣ እዚህኛው ክብ ላይ መስጊድ ነው። እዚህኛው የአዛን ፕሮግራም ሲደረግ እዚህኛው እንግዲህ ለምን እነግርሃለሁ፣ መርካቶ ጥርስን ሸርፎ ያሳደገ መቼስ
ራጉኤል አይደል ያኗር ጎረቤቱ አለ። መቼስ እናደርገዋለን ቁጭ
ከዛ አንጻር ነው እና በተለይ ደግሞ እኛ አብዛኛዎቹ ኢትዮጵያውያን የእምነት ሰዎች ነን እና በእምነት የምናምን ሰዎች ነን እና ሁላችንም ወደ ፈጣሪ አንድ ላይ ስንጸልይ ነው ፈጣሪ የሚሰማን።
በጣም
እና ብዙ ጊዜ አይተህ ከሆነ ደግሞ የክርስቲያንም ሆነ የሙስሊም ጾም በሚጾምበት ሰዓት ሰው አብዝቶ ወደ ፈጣሪው ከመጸለዩ የተነሳ ሊሆን ይችላል። ያው ፈጣሪ ቸር ነው። በእርግጥ እንደኛ
ኢትዮጵያም ተረጋግታ የምትኖረው በህዝቦቿ ጸሎት ነው ይባላል።
ዝናብ እንኳን የሚዘንበው just የዛኔ ነው እና ስለዚህ እምነት ትልቅ ኃይል አለው።
እውነተኛ ከእግዚአብሔር ጋር የምንገናኝበት ነው፣ ከፈጣሪያችን ጋር ነው የምትለው።
የምንገናኝበት ጸሎት ወይም ደግሞ ዱዓ ደግሞ ከፈጣሪ ጋር የምንገናኝበት ድልድይ ነው ወይ ደግሞ ኔትወርክ ነው። ኔትወርክ አሁን ወንድም አለም ከተበጣጠሰ አይሰማም፣ ጥሪው አይሰማም።
ኔትወርክ አልከው?
ወይ ጥሪ እያስተላለፈ ነው ይልሃል፣ ወይ ውሃ ሊቀዱ ሄደዋል ይቅርታ ይሉሃል፣ ወይ ደግሞ አይ ዛሬ እንኳን እንትን ለበዓል ዝግጅት እያዘጋጁ ስለሆነ ሲጨርሱ ትደውላለህ ይላል። ተቀይሯል እኮ አሁን ነገራችን ያልተቀየረ ነገር የለም።
ስለ ኔትወርክ ስታወራ አንድ ነገር ትዝ አለኝ።
እሺ።
አማቱ ታማበት ስልክ ገዝቷልና አዲስ ነው ለስልኩ። አማቱ ታማበት ሆስፒታል ይዞ ሄደ ከተማ ላይ።
መልካም።
እንዳለመታደል ሆኖ አማቱ ሲያርፉ አማት እንድሁና ሴትዮዋ እንድሁናለች ተብሎ ሲነገረው ደውሎ ለሚስቱ ሊናገር ምን አለችው መሰለህ? ይቅርታ የደወሉላቸው ደንበኛ አሁን ማግኘት አይችሉም ስትለው፣ አይ አንቺ ነገር እንደ ያልታደልሽ፣ አሁን እኔ መቼ አግኝቼሽ ከአንቺ ጋር ተጣልቼ፣ ኧረ ተይ አማቴ ሙታብኝ ነው ልንገራለ ሚስቴ ተይኝ አልተጣላሁሽም ያለውን ትዝ አስባልከኝና።
መልካም። ስለዚህ ከሚዬ ከበዓሉ እንጀምርና ከዛ ወደምንፈልገው point ወደ ገደለው እንገባለን። ማን ገደለ፣ እንደገደለ፣ ለምን ገደለ አንልም። ቀጥታ ወደ
ፕሮግራም።
ስለዚህ ስለ በዓሉ ትንሽ እናውራና ከዛ ወደ ጀመርነው ፕሮግራማችን እንመለሳለን።
በዓል እንግዲህ ደስ በሚል ሁኔታ አሳልፈነዋል። ደስ ይላል፣ በጣም ያምራል። ደግሞ የሚገርምህ ነገር ባህል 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 ነው የሚሸተው። አጠቃላይ ስታየው ሚያዝያ ከገባ ጀምሮ ማለት ይችላል። ሚያዝያ ከገባ ጀምሮ ያው የፋሲካ በዓል፣ የትንሳኤ በዓል፣ የዳግማዊ ሐሙስ፣ አዳም ሐሙስ ነው የሚባለው። አዳም ሐሙስ። አሁን ደግሞ ሮመዳን ዛሬ በዓል የጾም ፍቺ እየተከበረ ነው። ነገም ነገ ወደ አሁን እንግዲህ ማን ነው የሚቀጥል በዓል አለ። የዛሬ ሳምንት ሰኞ በዓል አለ። በለው በለው የዶሮ ስጋ ሰለቸኝ።
በዛ መሀል ግን በዛ መሀል አንተ ያለው አዲስ አበባ ነው። የአዲስ አበባ የበዓል አከባበርና የክፍለ ሀገር የበዓል አከባበር ደግሞ ይለያያል። ወደ እሱ ብዙ ልወስድህ አልፈልግም።
አዎ፣ እንዳትወስደኝ።
ግን እንደው አላፈቀችም ማለት እንደዚህ ስመጣ ናፍቆቱ እንደው ትዝታው እንደው ሌላው ቀርቶ በሮቹን እንኳ ይዤ እንደው እርፉን ጨብጬ እሷ ትዝ ስትለኝ ትለኝ ነበርና አንቺን አንቺን ብሎ ዛዱላለይ ብሎ ጸይም ቆንጆ ብሎ ልብ ሄደ ወሎ ሽር ያልሽው ሽር ያልሽው ሽር ያልሽው የት ነው የበቀልሽው? ቆቦ ገማል ማፋቂ አርጋሽ ነው መጋሊ በጋሊ ጉልበተኛው አላልካትም ወይ ነው? አላልካትም ወይ? ይህን ዘፈን አልጋበዝካትም?
ተው እስኪ አንተ እያተሳበኝ ለማን ነው የምጋብዛት? ማናት ተጋባዧ? እሷን አሳውቀኝ።
18 አልሞላህም ለካ።
6 ወር እንደሚጎለኝ ነግሬህ ነበረ፣ ግን ስፖንሰር አግኝቻለሁ። 6 ወሩ ነው የሚሞላ። እስኪ በቅርቡ ቀበልና እንቀጥላለን ማለት ነው። ስለዚህ በዓል ደስ ይላል። እናንተ ጋርስ እንዴት ነው ንገሩ።
መልካም። እናንተስ እንዴት አከበራችሁ? ጥያቄ ነው። መልሱን ለእናንተ። ሀይሚዬ፣ ባለፈው እንግዲህ ወደ ጀመርነው ነገር እንግባና አዲስ አበባ እንደመጣህ ያው ህይወት በአንድ ጊዜ አትቀናም እና ብዙ ፈተናዎች ነበሩ። በተለይ በተለይ ደግሞ በህጋዊም በህገወጥም አልኩኝ እንዴ ብቻ ንግድ ተሳትፈህ ነበር እና በእነዛ ነገሮች ሁሉ ስታልፍ ብዙ የሚገጥሙ ፈተናዎች አሉ።
ልክ ነው፣ ልክ ነው።
በተለይ በተለይ ደግሞ አይነ ስውር ከመሆን ጋር ተያይዞ የሆነ ጊዜ ገጠመኝ ብለህ ያወራኸኝ ነገር በጣም ነው የሚገርመኝ እና ምግብ ቤት ውስጥ ገብተህ የገጠመህ ነገር አለ እና የት ነው እንዴት ነው የሚለውን እስኪ አንተ ብታጫውተን።
የሚገርም ያቺ ነገር ታስቀኛለች። Still እስካሁን ድረስ በጣም የምትገርመኝ part ናት። ከነገሩ ሁሉ ሞያሌ ከሚባል ሀገር የተለያዩ እቃዎች እያመጣሁ አስረክብ ነበር። ያው ስልህ ህጋዊ ለመሆን ገንዘብ ያስፈልግሃል። Still ነው እኔ አሁን በንግድ ዓለም እስካሁን ህጋዊ አይደለሁም። አንዴ ወረት ታጣል። Especially አሁን ላይ ከባድ ነው። በዛ ጊዜ በትንሽ ወረት ብዙ እቃ ይመጣል፣ ይሸጣል፣ ይተረፋል፣ በትንሽ ነገር ይኖራል። እና ከሞያሌ ይዤ ስንመጣ ደቡብ ውስጥ ሀገረ ማርያምን የሚያውቃት ብዙ አለ። ሀገረ ማርያም የምትባል ሀገር ቁጭ ብለን ምሳ ልንበላ አንድ ጓደኛ፣ አይነ ስውር ጓደኛ አለኝ። እሱ ጋር መቱን ቁጭ አልንና ምግብ አዘዝን። እና ያችን ምግብ ልንበላ ሰፍ ብለናል፣ እርቦናል። ሌሎቹ ደግሞ ልፍልፍ ብለው ተቀምጠዋል። አስተናጋጇ ታዛ ያንን በየአይነት ነው እንደ አጋጣሚ ያዘዝነው። ያው ደቡብ እንግዲህ እንደሚታወቀው ለምለም ነው፣ የአትክልት ቦታ ነው። አትክልት fresh አትክልት ሞልቷል። መጣ እየሳልኩት እያለ ልበላው ዙሪያውን በየአይነቱ ተደርድሮ አምታ ቁጭ አደረገችና ወደ እኔ ቀጥ ስትል መነጽር አድርጌያለሁ። ወደዛኛው ቀጥ ስትል መነጽር ውይ አለችና እንደው ምግቡን ብድግ አድርጋ እየዘለለች የት ብትወስደው ጥሩ ነው ካመጣችበት።
ምን ነው አለች።
ከዛ ተንጫጩባት። ምንድነው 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 አንቺ አንቺው እንጂ ስንል እኛም በኋላ አይ እኔ ማጉረስ አልችልም፣ ማን ያጎርሳቸዋል? ማን ያጎርሳቸዋል? እኔ እኮ ማጉረስ አልችልም፣ ለዛ ነው እኮ ያነሳሁት አለች። አይ አንቺው እጀላቸው ብሎ ሾፌሩ እንዳጋጣሚ ሲቆጣት እሷ ፈርታ ደንግጣ እዛው ቆመች። በኋላ ሾፌሩ አምጥቶ ሰጠን። ስንበላ እኛን ነበር የምታየው። ይገርምሃል። አጎራረሳችን ሳይቀር ወጡ እንጀራው የት እንዳለ ሳይቀር ነገራችን ላይ አንተም አዎ፣ አንተም እንደዛ ነገር ገጥሞ ያውቅ ነበርና እና በጣም
ቦታ የተመራችሁ ነው የሚመስለው አይደል? ስለሱ ጨርስና የኔንም አውራችኋል።
እና የሚገርም ነገር ነው። እና ከዛ ስንበላ ስንጨርስ ሂሳብ ራሱ ከኪሳችን አውጥተን ስንት ነው ሂሳብ ስንላት እንደዛ አለች። ያንን ብር ስንሰጣት አላመነችውም። አውቀውት የሰጡኝ አልመሰላትም መሰለኝ። በደንብ ብሩን በአትኩሮት አይታ ልክ ነው ልክ አይደለም አልናት። አይ ልክ ነው አለች። ከዛም በኋላ ወጥተን ሄድንና እንደዚህ አይነት ሰው ይገጥምሃል። ይሄ ደግሞ ያለ ነው ለመሰለ ልጅቱ በዛ ጊዜ የፈረጅ ነው እኛ አይነ ስውር የሚባል ሰው አይታታቅ መታደል ነው እውነት ከእሷ ካደገችበት ከተወለደችበት አካባቢ ስለማታቅ ነው ብለን በ positive ነው ያየነው። እኛ ብዙ ጊዜ ያው ነገሮች አዳዲስ ነገር ይገጥምሃል። ሲገጥምህ ደግሞ ከመልካም ስታያቸው ነው ጥሩ። በጊዜው አልሰደብናትም ምን አላልናትም እና ይቺ አይነት ገጠመኝ በጣም ታስቀኛለች። እና ልጅቱ ግን መጨረሻ ላይ ምንድን ነው ያደረገችው? ወደኛ መጠጋት እንደውም አይነ ስውር አግብታ እስከ ቅርብ ዓመት እስከ ዛሬ 2 ዓመት ድረስ ባልና ሚስቱ ነው ይኖሩ እንደነበረ አውቃለሁ።
ይሄ ውጤት ነው እንግዲህ።
ይማራል የሰው ልጅ ለማለት ፈልጌ ነው።
አላጎርስም እናንተን ያለ ሰው ምግብ አቅርቦ ምግቡን ያነሳባችሁ ሰው ከዛ በኋላ ግን አምኖበት ተስማምቶ አይነ ስውር አግብቶ መኖር ማለት ታላቅ የባህሪ ለውጥ ነው እና መማር ማለት ለእኔ እንደዚህ ነው ማለት ሁሉም ሰው እስከሚያውቅ ድረስ ውስጡ ባዶ ነው። ውስጡን ባዶ አድርጎ በሄደ ቁጥር ደግሞ የሚያስገባው ነገር ብዙ ነው። አንድ ሰው አውቃለሁ ብሎ ራሱን በኮፈሰ ቁጥር ነው። ስለዚህ ያች ልጅ አታውቅም፣ አወቀች፣ ገባት፣ ተረዳች። ከዛ በኋላ ግን ከነ ምንድን ነው ያደረገችው? አይነ ስውር አግብታ መኖር ጀመረች።
በህይወት መኖር። ይሄ ደግሞ ከባድ ነው። በዓለምም ሆነ በኢትዮጵያ ውስጥ እጅግ በከባድ መልኩ ሴቷ ፍቅረኛ ምናምን ፍቃደኛ ሆና ብትመጣ ቤተሰብ ጋር እንዴት እንደዚህ አድርገሽ የሚባል ወቀሳ አለ። ይሄ ደግሞ ያው ታውቃለህ የማህበረሰቡ ተጽዕኖ ነው ምናምን ምናምን እና ይሄን የተቋቋመች ጀግና ናት። ሰው የትኛውም ላይ ስታየው ከውድቀት ነው የሚነሳው፣ ካለማወቅ ነው የሚያውቀው። እና እኔ ብዙ አዋቂ ሰዎች አያስገርሙኝም፣ አላደንቃቸውም። ብዙ ያ ስል አላደንቃቸውም ስል በስራቸው አይደለም፣ ግን መጀመሪያ ያደረገ ሰው የትኛውም ቦታ ለውጥ እንደሚያገኝ ስለማቅ እንደውም ሰውን እኔ ማበረታታት ደስ የሚለኝ ሲጀምር አዲስ ሲሆን ማንኛውንም ነገር በጣም አበረታተዋለሁ፣ በጣም አደንቀዋለሁ። እዛ በኋላ ዙሪያ ላይ ስለ እንደሚችል አውቄያለሁ፣ ይችላል። ያን ነገር adapt አድርጎታል። እንደውም እኔ ከማስበው በላይ እየራቀ ይሄዳል። አይጠብቅም፣ በእኔ እውቀት ልክ፣ በአንተ እውቀት ልክ አይጠብቅም። በኢኮኖሚም ከሆነ በዛው ልክ አይጠብቅም። ይናረ ይሄዳል። ያን ሰውዬ ከድጋፍ አልፎ እንደውም የደገፈውን ሰውዬ መልሶ ሊደግፍ ይችላል። እና እንዳንተና እንደኔ ማለት ነው።
መልካም፣ ከዚህ ጋር ሄዳ ሄዳ አላውቅም፣ ግን ዞሮ ዞሮ ዝቅ ስለማለት ስለሚያወራ ሰው ዝቅ ሲል ነው ከፍ የሚለው። እንደ ባሪያ ሆኖ ሲሰራ ነው እንደ ንጉስ የሚኖረው። በእርግጥ ይህን እናውቃለን ሁላችን። ምናልባት የምንገልጽበት መንገድ ይለያይ ይሆናል። ግን አንድ ታሪክ ላንሳ፣ ታውቀው ከሆነ አላውቅም። የዓለማችን አንደኛ ሀብታም ቢል ጌትስ አሁን ስንተኛ ላይ እንዳለ አላውቅም፣ ግን በጣም ለተደጋጋሚ ጊዜ ደረጃ አንድ እየተባለ ሲጠራ የምናውቀው፣ ሀብታም ለማለት የምናውቀው አንተ ቢል ጌትስ፣ አንተ የቢል ጌት ልጅ። እኛ ጋር ስትመጣ ደግሞ ሸክ አላሙዲን በእናትህ እንደው ዘመዴ በሆኑ፣ በእናትህ እንደው በሆኑ፣ እንደው በአባት ወይ በእናትህ እንኳን በተዛመዱ ምናምን
ምን ላይ የነበራችሁ ሁላችሁም ምናልባት
እንላለን። እና ምን አደረገ መሰለ ቢል ጌትስ በአንድ ወቅት interview ተደርጎለት አንተን የሚበልጥ ማን ነው ተብሎ ሲጠየቅ አንድ ሰው ነው አለ። እጅግ በሚገርም ሁኔታ አንድ ሰው ነው እስካሁን አለ። እሱ ማን ነው ተብሎ ጥራው ተብሎ ሲጠራው ማን ቢል አሪፍ ነው? በአንድ ወቅት ጋዜጣ ያዞር የነበረ አንድ ሰው ነው አለ። እንግዲህ ጋዜጣ የሚያዞር ሰው እንዴት አይነት ሰው እንደሆነ እናውቃለን ሁላችንም። ማናችንስ ነን ለሱ ቦታ የምንሰጠው? Plus ደግሞ ትልቅ ሰው ከሆነ በኋላ ያንን ጋዜጣ አዟሪ ወደኋላ ተመልሰን እናስባለን ወይ የሚል ሀሳብ ስናስብ የእውነትም ቢል ጌትስ ትልቅ ነበር ብለህ ታስባለህ። ምንድነው ያለው ግን እንዴት ሲባል ቢል ጌትስ ድሃ በነበረ ሰዓትና ሀብታም ባልነበረ ሰዓት ለጋዜጣ እንኳን ከፍሎ ማንበብ ስለማይችል ጋዜጣ እያዞረ የሚያስነበበው ሰውዬ የግዴታ ክፍያ አለው። ያንን ክፍያ መክፈል ስለማይችል ቢል ጌትስ ማንበብ ፈለገ፣ አይኑ ቃበዘ፣ ፍላጎቱን ተረዳው።
ከኪሱ ብር የለም።
ብር ግን ከኪሱ የለውም።
ይሄ ነው።
ያ።